በኋላ የሄድሽበት ቤት ላይ ሰው ውስጥ ነው ምን አይነት ልብስ ነው የለበሰው?
ሙሉ ጥቁር ነው። ልክ እንደ ሙስሊሞቹ ከዚህ እንደዚህ ለብሰዋል። ከውስጥ የሆነ አጭር ቀሚስ ምናምን ነው የሚለብሱት። ከዛ ወዲያ ከቤት ትልቅ ቸርቾች አለ።
እሺ።
ልክ እንደገባን ትልቅ ሐውልት አለ።
እሺ።
እሱ ጋር አዲስ አማኒ ተብሎ እጅ ይቆረጣል።
እሺ። እሺ።
ከዛ ወዲያ ምንድነው ሲል አንቺ ጨርቅ ነው ያልነው፣ ከዚህ በፊት ጠባሳ ያለብሽ ይጠፋልሻል ብለናል።
እሺ። ከዛ እንትኑን ደግሞ ከወሰዱ በኋላ በአንቺ ላይ ምን ምን አደረጉብሽ?
ጭስ ነው፣ ምንም ነገር የለም።
በጭስ ነው መጀመሪያ የሚይዙሽ። ልብሱን አለበሱሽ።
ከዛ ወዲያ ልብሱን እንደዚህ ቢሰጡኝ ልብሱን አልፈልግም ብዬ ይቆርጡኛል።
ልክ ከነገሌ ከዛ ነው ከሻሸመኔ ስትወጪው ከቤት እንደወጣሽ በጥቁር ነገር ነው ያሳፈሩሽ። ምን እንደሆነ አታውቂም።
ምንም ነገር አላውቅም። ልክ ከበሩ ደረጃ እንደወረድኩኝ ከበሩ ደረጃ ያ ቤት ያለው ጫካ ውስጥ ነው።
እሺ።
እንዴት ጫካ ውስጥ እንደገባሁም አላውቅም።
እሺ።
ከዛ ወዲያ ትልቅ ውሃ የሚወስድበት ዋሻ አለ። ከውሃ ወጣና ቀጥ ጨረታ ነው ይዘው
ከሻሸመኔ ያ ጥቁሩ መንፈስ ምን እንደሆነ ሳታውቂ በአየር ላይ አምጥተው ነገሌ ነው የጣለሽ።
ነገሌ አመጣሽ።
ከዛ ወዲያ ማን ስለ ጭስ ሆነና
አንቺን ካደረሰ በኋላ። የሚገርም ነው። በሞላ ዓለም ያላችሁ በጣም በአሁኑ ሰዓት እና ባየው ነገር ምንድን ነው ምን ልትል ትፈልጋለህ?
አዎ፣ እንግዲህ በተለይ ይሄ ከኢሉሚናቲ መንፈስ ጋር በተያያዘ በኢትዮጵያና ከኢትዮጵያ ውጭ የምትገኙ ቅዱሳኖች ልጆቻችሁ መከታተል የት እንደሚሆኑ ማስተዋል ይኖርባችኋል። እኛ በዚህ ሳምንት በነገሌ አጥቢያ አምስተኛ የተተከለው የመስቀሉ ጣና ኃይላችን ዓለም አቀፍ ቤተክርስቲያን በዚህ ሳምንት ብቻ ከ10 በላይ ሰዎች ከኢሉሚናቲ እስራት ነፃ ወጥተዋል። ስለዚህ ይህንን በሽታ ቀላል የሚባል አይደለም። የሀገር፣ የቤተ ክርስቲያን፣ የሕዝብን በረከት የሚይዝ የጨለማ አሰራር ነው። ከዚህ ራሳችሁ መጠበቅ ይኖርባችኋል። ከነሱ ደግሞ group በዚህ ውስጥ even አሁን ያላችሁ ቸርቾች ላይ በመሄድ በጸሎት እንዲደረግላችሁ ራሳችሁን በማዘጋጀት ከዚህ ከጨለማ ስራ ጋር ነፃ እንድትወጡ፣ በዚህ ውስጥ ደግሞ ያሉ ሰዎች ከዚህ እንዲወጡ ቤተ ክርስቲያን እንዲሄዱ ነገሮችን ማመቻቸት ይጠበቅባቸዋል። አሁን እሷ በጣም የሚገርም ነው። ከ2 ሚሊዮን በላይ አጋንንቶች ነበሩ። የእግዚአብሔር ሰው Apostle ቶማስ እያገለገለ መናፍስቱ ጮሆ ወጣ። አሁን ነፃ ወጥታለች። በተለይ በሻሸመኔ መቀመጫ እንዳላቸው መረጃ እየተቀበልን እንገኛለን። ይሄ
የሆነ ቃል ያመጣልኝና ከዛ ወዲያ ያንን ነገር በልጅ በሳምንቱ ወይም በወሩ ይመጣል።
አሀ፣ እሱን ምን አይነት መዘምር ነው አሁን የሰይጣን መዝሙር እነሱ የሰጡት አንቺ ማታውቂው ቋንቋ ነው የሚያዘምሩት?
ዲግኒ ባናታ ነው።
እ?
ዲግኒ ባናታ።
ዲግኒ ባናታ መዝሙር ትችዋለሽ?
እስቲ።
እስቲ።
ዲግኒ ባናታ። ከዛ ወዲያ ስሞችን እንጠራለን እንደሱ እያለ።
ምን አይነት ስም ነው እስቲ ጠይቂሽ።
የተለያዩ ስሞችን እንጠራለን።
ለምሳሌ?
ዘንዶን፣ በሰሜን የሚመለክ።
ድምፅሽ ከፍ አድርጊ። ዘንዶ፣ ሌላስ?
የሚመለክ ዘንዶ፣ አንተን የሚያመልከው ሰው ፈተና ደርሶበታል፣ ሂድና ንገረው ካሉኝ ይሆን።
አሀ፣ ያ መንፈስ ሄደው ይነግረዋል።
ከዛም ፈተናው ይደርስናል።
ቅድም ሳጥናኤልም እያልሽ ነበር።
ሳጥናኤል ከሆነ ደግሞ ከሰማይ የተወረወረው ሊጠቃ ነው።
እሺ።